አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የፋፊ ወሎ ቤተሰቦች አህለን አህለን፣ እንኳን ሰላም መጣችሁ። አህሪቡ ብያለሁ። ዛሬ ደግሞ እንጀራ ልጋግር ነው። ባለፈው ዳቦ እየጋገርኩ ነበር ያሳየኋችሁ። እንጀራ ልጋግር ነው። ይኸው እንግዲህ የኛ ይሄን ይመስላል። ምጣዳችንም ኩሽናችንም ሁሉም ይሄንን ይመስላል። እና ያው እንጀራ ልጋግር ነው። አብረን እንግዲህ ያው ትኩስ እንጀራ ትበላላችሁ። እሺ፣ በበርበሬ ትኩሱን በድኩሱ ይባላል። ድሮ ድቁስ ይባል ነበር። በርበሬ ማለት ድቁስ፣ ድቁስ ደግሞ የሚሉት ራሳቸው ቤት ውስጥ በወፍጮ በበርበሬ ማስፈጫ በወፍጮ ሳይሆን ራሳቸው የሚሰሩት ነበረ። በቃ ጣዕም አለው። ቅመማ ቅመሙ ሁሉ እንትን ይባላል ይበጃጅና በእንትን ብቻ ነው የሚወቅጡት። በሙቀጫ ራሳቸው እየወቀጡ እንትን ይሉ ነበር። እየነፉ እየወቀጡ እየነፉ አላለመው ቁጭ አድርጎታል። በጣም ቆንጆ ነው። ታዲያ ለማንኛውም ለቅቤ እንትን ማለት ለምሳሌ ለገንፎ ብላ ለምን በጣም ጣዕም አለው። ያ ቤቴ የሚሰሩት ሁሉም አዘጋጅተው ግን ቤት ነው የሚሰራው። ግን በፊት አሁን የሚሰራ የለም። በፊት የድሮቹ እንደገና ደግሞ ያው ምንድነው እንትን የሚሉት አለ አሁን እዚህ እንደገና ደግሞ በደንብ አዋህደው በቅመሙን ምኑን በርበሬውን ምኑን አድርገው አዋዜ የሚሉት አለ ደግሞ እሱን ይሰራሉ። ውሃ ምናምን አድርገው አብስለው እንደገና ይደቁሱታል። ምን ይሉታል አዋዜ ይባላል። ያ ግን ያ እንትን ይሄ ለበርበሬ ለእንጀራ ለትኩስ እንጀራ ለቂጣ መፈርፈሪያ ምናምን የሚሆን በራሳቸው የሚያዘጋጁት የብቻ ነበረ። እንደገና ለወጥ ለምናምን ለሁሉ ነገር አንዳንድ ነገር የሚሆን ደግሞ አበጃጅተው ምን ብለው ያስፈጫሉ። ያው ያም በቅመም በምን ነው ግን የብቻ ይለያል። አድቁ ስላልኳችሁ እንዳይምታታባችሁ ብዬ ነው። የዛሬ ልጆች ስለማታውቁ ላብራራላችሁ ብዬ ነው። እና ለማንኛውም አሁን ተከታተሉ። እንጀራ ልጋግር ነው። አብሽሩልኝ። እና ይህንን ይመስላል። እያሰስኩ ነው። ቀደም ቂጣ ተጋግሮበት ነበረ እና ይሄን እያሰስኩ ነው እላችኋለሁኝ። ለማንኛውም ይሄንን ይመስላል። ይሄ መጠራረቂያ ይባላል። እስኪ አሁን መስማትና ለመስማት እኔ ሰምቷል እና አሁን ልጋግር ነው እንግዲህ እና ይሄን ይመስላል። ያው እኔ አሁን መሀሉ ላይ ነው የማሰፋው። ለምን ምጣዴ መሀሏ ትሰማለች እስከሚስተካከል ድረስ እንደዚህ ያረግና መሀሉ ላይ አሰማለሁ አሰፋለሁኝ። ከዛ አስተካክዬ ሙሉውን አሰፋለሁ እና ይሄውላችሁ አሁን አሰፋሁኝ። እንግዲህ ይህንን ይመስላል። ያው እንግዲህ እኛ በእንጨት ነው የምንጋግረው። አሁን ገጠር በተለይ በጣም አሁን ከብት ምናምን ያላቸው በኩበት እንደዚህ አንዳንድ እንጨት ያረጉና ኩበታቸውን ዳርዳሩን ያረጋሉ። በቃ በደንብ አስተካክሎ ይጋግራል። በተለይ ኩበት በደንብ ይጋግራል አስተካክሎ እና ይሄን ይመስላል። አብሽሩ እንግዲህ ያው የገጠር ኑሮ ታውቁታላችሁ። ይሄን ይመስላል ኑሯችን። ለማንኛውም ግን አልሐምዱሊላህ ደስ የሚል ነው፣ ምንም አይልም። አብሽሩ። ያው እናንተም እንግዲህ በተቻላችሁ አቅም share፣ like፣ sub እያረጋችሁ ቤተሰብ ሆኖ አበረታቱን እንላለን። አብሽሩልኝ አለሁ እና እንግዲህ ይሄንን ይመስላል። አብሽሩ። ትንሽ እየጫጨሰብኝ ነው። ይሄው አያችሁት? አሁን ተስተካክሎ ሰምቷል። በደንብ አድርጌ ነው ያሰፋሁት እስከ ዳር ድረስ ይህንን ይመስላል። ያው እንግዲህ አብሽሩ።
እና አብሽሩልኝ። ያው እንግዲህ ይህን ይመስላል። ክረምት ነው በተለይ ብዙም እንደዚህ ስለማይነድ ጀረሬ ይባላል። የባህር ዛፍ ቅጠል ጀረሬ ወይም ጃጃቴ እንለዋለን። ይሄ የባህር ዛፍ ቅጠል ነው። ለክረምት ተብሎ በደንብ ይዘጋጃል። ያኔ ቶሎ የመንደድን ጸባይ ያለው እንደዚህ ራቅ ብለን እንደ ቶሎ እያነደርን እንጀራ እንትን ምጣድም ያስተካክላል። እንጋግራለን። እንዲህ ነው እንግዲህ ያው የማታውቁትም ይህን ይመስላል የገጠር ኑሮ። እንደዚህ ነው የምንኖረው፣ ግን ደስ የሚል ህይወት ነው። ታዲያ ምንም ምንም አይመስላቸውም። ያው ያላዩት ሀገር አይናፍቅም ሁሉም ነገር ምንም። እኛም ደግሞ ስላደግንበት ስለተወለድንበት ሀገራችንም ነው። እዛ አሁን እኔ 16 ዓመት ቆይቼ መጥቻለሁ። ግን እዚህ ምንም አዲስ ያልሆነ በቃ ምንም እና ይሄንን ይመስላል። አብሽሩ፣ ያው ተከታተሉኝ እሺ። ይሄው አሁን ይሄንን እንግዲህ አወጣሁኝ። ያ መጀመሪያ እንጀራዬ ነው። ማሳሚያ ይባላል፣ ማስተካከያ። እንደውም መሀል ላይ የሚሰማ ምጣድ ያለ አንዳንድ ምጣድ ያኔ እንደዚህ አድርገን ነው የምንጀምረው ስንጀምር እኛ እና ልመዱ ለማለት ፈልጌ ነው። አብሽሩ። ይሄው አሁን እንግዲህ እያወጣሁ ነው፣ ስለማይመቸኝ ነው። በጣም አይዝም። ይሄውላችሁ ይሄን ይመስላል እና እንደዛ አድርገን ይሄው ይሄን ይመስላል። ምርጥ እንጀራ ነው። እንግዲህ ይሄንን ይመስላል። እኔ የሀገራችሁ ልጅ ኑሮዬን ቀጥያለሁ እንዲህ እያልኩ ኢትዮጵያ ላይ እናንተም እንግዲህ ያው አብሽሩ እያልን ሽሩልኝ አሁን እና አብሽሩ። ያው እንግዲህ ተከታተሉኝ። ይሄው ይሄንን ይመስላል እና አብሽሩልኝ። ይሄው እንትን እያለ ነው። በደንብ ሰምቶልኛል። ተስተካክሎ ነው እና ይሄንን ይመስላል እንግዲህ ኢትዮጵያን የምትመኘው ያው ይሄንን ይመስላል ኑሮ። እኔ ግን በቃ ምኞቴም ፍላጎቴም በቃ እሱ ስለሆነ ምንም ችግር የለብኝም። እኔ ያው ዞሮ ዞሮ ኑሮ ሁሉም ሰው ኑሮ ኑሮ መሞት አይቀርም። ሁልጊዜ ዘላለም ቢኖር ያው ነው፣ ግን ያው ነው ምንም ከልኩ ስለማያለፍ እኔ በቃ መርጫለሁኝ ኢትዮጵያን። ምርጫዬ እንግዲህ ኢትዮጵያን አድርጌያለሁ ለኑሮ። እናንተም እንግዲህ ሁሉም እንደየምርጫውና እንደየፍላጎቱ ይስጠው። በያላችሁበት አላህ ይጠብቃችሁ። የኔንም ምርጫና ፍላጎት አላህ ያሟላልኝ፣ ያስተካክልልኝ። በቃ ሀገሬ ለመኖር ወስኛለሁኝ። አበረታቱኝ፣ እገዙኝ እላለሁኝ እና አብሽሩልኝ። እሺ ይህን ይመስላል እንግዲህ አብሽሮ ደረሰ ላወጣ ነው። ለመሰላችሁ እንትን አለልም አልችልም፣ ግን ያኔ ምጣዲቱን ቆንጆ ናት። ምንም የሚያስቸግር ነገር የለም። ይሄውላችሁ አሁን ይህንን ይመስላል እና አብሽሩ ላለሁኝ። ይሄው እንግዲህ የምንጋገረው በጭራሮ ነው። ጭራሮ ይባላል። ይሄ እንደዚህ እንትን አገራችን ሞልቷል እንጨት። ያው በብዛት እንደዚህ ለእንጀራ ለምን ለእንጀራ ምጣድ ብዙም ጭራሮ ምናምን ነገር እንደዚህ ነው እንጂ ብዙም አንጠቀምም። ፍልጥ ምናምን እንደዚህ ወፈር ያለ ብዙም አይደለም። እና ይሄንን ይመስላል ኩሽናችን። አያችኋት? ያትስ ይህችን ትመስላለች ኩሽናችንም ምንም አትልም። እና ይሄንን ይመስላል። ይሄው እንጨታችንን ከዚህ ነው እየሰባበር የምናረገው። ያው ይሄን አሳይቻችኋለሁኝ። በቃ ከዚሁ ራሱ እንጠቀማለን ማንኛውንም ነገር እንጨት። ያው እንግዲህ እኔ አለኝ ወላሂ አለኝ እንትን የኤሌክትሪክ ምጣድም አለኝ፣ ግን እንትን አይልም ሲሄድ ሲመጣ ስለሆነ አያስደስትም። እና ይኸውላችሁ ይሄ ደግሞ ያው ግቢ ነው። ይሄ አጥር ምናምን ያለበት ነው። እዚህ አካባቢ እንጨት እናስቀምጣለን። ይህንን ይመስላል። በዛውም ላሳያችሁ ብዬ ነው። ይሄ ደስ ስለሚል አያችሁት። ይሄ ኮሽም ይባላል። ያው ኮሽም አለን። ይህንን ይመስላል እንግዲህ ለማንኛውም አብሽሩ እሺ በሉ አብሽሩ። እንግዲህ አሁን ወደ መጨረሻዬ ስለሆነ ይበቃኛል። እንግዲህ እኔ ደግሞ ብቻዬን ስለሆንኩኝ ትንሽ ነው የምጋግረው። ትንሽ አውኩቼ ለምን ይበላሻል፣ ልጅ ምናምን ቤተሰብ ሲኖር ነው እንጂ እኔ ዝም ብዬ ትንሽ ነው ጋገር የማደርገው። እና ይሄ ጨርሻለሁኝ። በጣም አመሰግናለሁ ሁላችሁንም። ያው እንግዲህ እንደተለመደው share፣ like፣ sub እያደረጋችሁ ቤተሰብ ሆኑ። የሀገራችሁን ማንኛውንም ነገር አሳያችኋለሁ። ደስ ይላል ሀገራችን። ወደፊት ደግሞ የሚታይ ሞልተዋልና እናንተም ተከታተሉኝ እላለሁኝ፣ አበረታቱን እላለሁኝ። በልሽቻው መልካም ውሎ መልካም ቀን ብያለሁ ለሁላችሁም። ሀገራችን ኢትዮጵያን ሰላም ያድርግልን። እናንተም በያላችሁበት ሰላም ያርጋችሁ። ቻው bye bye።